ዓመታት በፊት ገና በገና ዋዜማ ነበር ከኃላፊነታቸው የተነሱት። ፓሪስ ሳን ጀርመን ለቻምፒየንስ ሊግ ፍጻሜ በታሪኩ ለመጀመሪያ ጊዜ ካበቁት በኋላ ነበር የተሰናበቱት። ይሄ ደግሞ ብዙ አስደንጋጭ ነገር ነው የነበረው። ቅድም ባልነው ምክንያት በተለይ ቼልሲ ውስጥ አዲስ ተሰጥቷቸዋል በተባለው ስልጣን ምክንያት እሳቸው በእርግጥ ሲጠየቁ ምቾት የሚሰጠኝ ኃላፊነት አይደለም፣ ግን አዲሱ የክለቡ አስተዳደር ለእግር ኳስ ባለቤትነት አዲስ ነው፣ ስለዚህ የኔን እርዳታ ያስፈልጋል። ከዛ በኋላ ግን ክለቡ በደንብ ሲረጋጋ እና የስልጣን ተዋረዱ በደንብ ሲጠበቅና የሚፈለገው የእግር ኳስ መዋቅር ሲበጅ ያን ጊዜ እኔ ወደ አሰልጣኝነቴ ብቻ አተኩራለሁ የሚል አስተያየት ሰጥተው ነበር። ምክንያቱም ቼልሲ እኔን የቀጠረኝ እንዳሰለጥን እንጂ ተጫዋቾች እንድመለምል አይደለም የሚል ነበር አስተያየታቸው እና ብዙ ወደውት የሚሰሩት ስራ እንዳልሆነ ግን ተናግረዋል። እና የኔ ኃላፊነት የኔ expertise ም እኔ ለቼልሲ እንድሰጥ የሚፈለገውም ነገር ማሰልጠን ነው ብለው ነበር። ግን እንዲያም ሆኖ እንዳልከው የርገን ክሎፕ እንኳን ወይም ፔፕ ጓርዲዮላ እንኳን በየክለቦቻቸው ያላቸው የማይመስል የ veto power ጭምር ነበራቸው። ለዚህ ነው የክርስቲያኖ ሮናልዶ ዝውውር ወደ ቼልሲ ያልተፈጸመው እንጂ ቴድ ቦሊ ከገበያውም አንጻር አሜሪካዊ ናቸው። ስለዚህ በአሜሪካ በሰሜን አሜሪካ ሮናልዶ የሚያመጣላቸውን ገበያ ያውቁታል እና በቀላሉ አይስማሙም ነበር። እንዲህ አይነት ኃላፊነት ከሰጧቸው በኋላ የውድድር ዘመኑ ተጀምሮ 33 ቀን ከሆነው በኋላ ብቻ ከኃላፊነታቸው አንስተዋቸዋል። ያለፈው የውድድር ዘመን ላይ በእርግጥ በፕሪሚየር ሊጉ የተጠበቁትን ያህል አልተፎካከሩም። ግን እንዲያም ሆኖ ቼልሲ የቻምፒየንስ ሊግ የተሳትፎ ስፍራን ይዞ ጨረሰ። በሀገር ውስጥ ሁለት የሀገር ውስጥ የጥሎ ማለፍ ዋንጫዎች ላይ የሊግ ካፕና የኤፍኤ ካፕ ፍጻሜ ድረስ አደረሱት። በሁለቱም ጨዋታዎች በሊቨርፑል በመለያ ምት ነበር የተሸነፉት። በቻምፒየንስ ሊግም ሪያል ማድሪድን ከውድድር ውጭ ሊያደርጉት እጅግ ተቃርበው ነበር። በሜዳቸው ተሸንፎ ግን በሳንቲያጎ ቤርናቤው ቡድናቸው እስከ መጨረሻዎቹ ደቂቃዎች 3-0 ሲመራ ቆይቶ ነው በኋላ ሪያል ማድሪድ ውጤቱን የቀለበሰው። እንግዲህ ማድሪድ የወቅቱ የአውሮፓ ሻምፒዮን ነው። ከዛ ክረምት ላይ ብዙ የእሳቸውን ፍላጎት የሚያሟሉ ዝውውሮች ናቸው የተደረጉት በአውሮፓ፣ በመላው አውሮፓ 280 ሚሊዮን ዩሮ አውጥቶ ለዝውውር ብዙ ገንዘብ ያፈሰሰው ቀዳሚ ቼልሲ ነው። ከዛ በኋላ አሰልጣኙ ደግሞ ያልፈለጓቸው እንደ ሮሜሎ ሉካኩ አይነት ተጫዋቾችም የወጡት አሰልጣኙ አልፈልጋቸውም ስላሉ ነው፣ ቲሞ ቬርነርንም ጨምሮ። እና እንዲህ አይነት ከፍ ያለ ስልጣን የነበራቸው ሰው ድንገት ከኃላፊነታቸው ሲነሱ የሚያስገርም ነው። በፕሪሚየር ሊጉም ልክ ነው እንዳልከው በሊድስና በሳውዝሃምፕተን መሸነፋቸው ብቻ ሳይሆን የተሸነፉበትን መንገድ ቅድም ስታነሳ እንደነበረው በጣም disjointed የደካማ ቡድን ባህሪያትን አሳይቶ ስለነበር የተሸነፈው ጥያቄዎች እንዲነሱ በር የሚከፍት ነበር። ግን ስድስተኛ ናቸው አሁን በፕሪሚየር ሊጉ። ይሄ ወደ knee-jerk ወደ ድንጋጤ የምትገባበት alarming ጊዜ አይደለም እና በኋላ ግን ያው እንደምታውቀው ሰውየው አዲስ ናቸው። መጀመሪያም ሊያስተላልፉ የፈልጉት የነበረው መልእክት ከቀድሞ አስተዳደር በተለየ ሁኔታ እርጋታ ላይ እናተኩራለን፣ stability ላይ እናተኩራለን። ምክንያቱም ሮማን አብራሞቪች ያው አሰልጣኝ በማሰናበት በጣም የታወቁ ግን ያ ሞዴል የሰራላቸው ናቸው። ግን እኛ የምንከተለው መንገድ እንደዚህ አይነቱን ሳይሆን የተረጋጋ የረጅም ጊዜ እቅድን የሚያቅድ አይነት ነው የሚል አስተያየት ሰጥተው ነው። አንዳንድ ሰዎች ውጤቱ ላይሆን ይችላል፣ ውጤቱ ብቻ ላይሆን ይችላል የሚሉ ሰዎች አሉ እና ለዚህ ነው እንዲያውም ኤድ አሮንስ የሚባል የዘጋርዲያን ጸሐፊ ስለ ቱኸል ሲጽፍ ሃንስ ዮአኪም ቫትስከ የዶርትሙንድ ስራ አስፈጻሚ ናቸው እና ከዶርትሙንድ ከተሰናበቱ በኋላ ቶማስ ቱኸል እጅግ አስደናቂ አሰልጣኝ ነው፣ ግን አብሮ ለመስራት በጣም የሚያስቸግር ሰው ነው። ባህሪው በጣም አስቸጋሪ ነው።
ፓሪስ ሳን ዠርማን ውስጥም ታይቷል።
ከሊዮናርዶ ጋር ተጣልተው ነው የለቀቁት እና እሳቸው ራሳቸው እንደው የፖለቲካ ኃላፊነት ይመስል ነው የእግር ኳስ አሰልጣኝነት ሳይሆን የስፖርት ሚኒስትር አይነት ኃላፊነት ነው የነበረው ብለዋል። መልበሻ ክፍሉንም ማስተዳደር እንዴት ከባድ እንደሆነ ተናግረዋል። እና የሚያስገርመው ዛሬ ቴድ ቦሊ 100ኛ ቀናቸው ነው የቼልሲ ባለቤት ከሆኑ በኋላ።
የሆነ statement ፈልገዋል።
አዎ፣ እና አንዳንድ ሰዎች ምንድነው ማሪና ግራኖቭስካያን ፔተር ቼክን ከክለቡ ያው በስምምነትም ይሁን በራሳቸው ውሳኔ አሰናብተዋል። እና አሁን አንዳንዶች እንደሚሉት clean break ፈልገዋል ነው፣ ከአብራሞቪች ዘመን ንጹህ ሽግግር ፈልገዋል። የራሳቸውን በራሳቸው መንገድ ማስኬድ ፈልገዋል።
ግን ለቶማስ ቱኸል ግን ይሄ ቀላል አልነበረም። ምክንያቱም ቶማስ ቱኸል እስካሁን ድረስ በሰራሁባቸው አሰልጣኝነቶቹ ወይ በሰራሁባቸው ኃላፊነቶች ሁሉ ማይንዝ ውስጥ ይሁን ዶርትሙንድ ወይ ደግሞ ፓሪስ ሳን ዠርማን ባሰለጠንኩባቸው ክለቦች ሁሉ የዚህን ያክል ድጋፍ ተደርጎልኝ ወይ ደግሞ በዚህ ልክ ደግፎኝ የሚያውቅ ሰው የለም ይላሉ ፔተር ቼክን አስመልክተው ሲናገሩና የቀኝ እጃቸውን እንዳጡ የፔተር ቼክ ድጋፍ ምን ያክል በባለቤቱና በሳቸው መካከል ድልድይ እንደሆነ፣ በተጫዋቹና በሳቸው መካከል ድልድይ እንደሆነ፣ ለቸልሲ ስኬታቸው ዋነኛው መደላደል የፔተር ቼክ እዛ ቦታ ላይ መኖር እንደሆነ ደጋግሞ ተናግረዋል። ስለዚህ ፔተር ቼክን ማጣት ቀላል እንዳልሆነ ቶማስ ቱኸል ደጋግሞ ነው ሲናገሩ የነበረው። ስለዚህ ያለ ፔተር ቼክ ኃላፊነቱ ሲጀመር በመሀል የነበረው ነገር እንደ ከዚህ ቀደሙ እንደማይሆን መጠርጠር አይከብድህም። ግን expect የማታደርገው አይነት ስንብት የሚሆነው stability ስለመረጡ ስላልመረጡ ወይ ደግሞ አሁን የሊቨርፑል አጀማመር ለምሳሌ ጥሩ ጥሩ የሚባል አይደለም። Even ሲቲ 2 ነጥብ ሊጥል የማይገባቸው ቡድኖች ጋር ጨዋታ አድርጎ ሁለት ሁለት ጊዜ ነጥብ ጥሏል አይደለ? ስለዚህ የመጀመሪያ ሁለት ጨዋታዎቹን ተሸንፎ በጀመረውና በሲቲ መካከል ያለውን ልዩነት ተመለከት። ወይ ደግሞ በመደዳ አምስት ጨዋታዎች ባሸነፈው አርሰናልና የመጀመሪያ ሁለት ጨዋታዎቹን ተሸንፎ በጀመረው ዩናይትድ መካከል ያለውን የነጥብ ልዩነት አስበው። እና አዎ፣ እና ሁሉም ያሰቡት አይነት ጅምር እንዳልጀመሩ እርግጠኛ ሆነህ መናገር ትችላለህ። እና ለጥያቄዎቻቸው ልክ ነው፣ ቶማስ ቱኸል በተገቢው መንገድ መልስ አላገኙም። ቸልሲ ውስጥ የሆነ ጤናማ ያለው ነገር እንዳለ የምትረዳው ይሄ ከ2 ዓመት በፊት ለሻምፒየንስ ሊግ ፍጻሜ የተፋለመ፣ ዋንጫውን ማንቸስተር ሲቲን አሸንፎ ያነሳ ቡድን ሉካኩ ሲመጣ የፕሪሚየር ሊጉን ዋንጫ የማንሳት ትልቅ ተስፋ ነበረው። ስለዚህ የቀረው puzzle ኡ ተገጣጥሞ በቃ የመጨረሻው ትክክለኛውን image ለማግኘት ሉካኩ ብቻ ነበር የቀረው ተብሎ ስለሚታሰብ ሉካኩ መጣ፣ ግን work out አላደረገም እና ሉካኩ ለቀቀ፣ ቲሞ ቨርነር እንዳልከው ለቀቀ። ግን ይሄ ለብዙ ዋንጫዎች የተፎካከረ ክለብ ራሂም ስተርሊንግ ሲመጣ ቀጥታ የ line up ተጫዋች የሚሆንበት ነው። ኦባሚያንግ ሲመጣ አንድ ቀን ብቻ ልምምድ አድርጎ እንግዲህ በዚህ ዓመት 8 ደቂቃ ብቻ ነው የተጫወተው፣ ቀጥታ line up ውስጥ የሚገባበት አይነት team ነው። እና plus እሳቸውም ልምምድ ሜዳ ላይ እያደረጉት ያለውን ነገር ተጫዋቾቹ እየተረዱት አይደለም ነው አሁን እየተባለ ያለው። የከዚህ ቀደሙ ቶማስ ቱኸል ቸልሲ ውስጥ መጥተው አንድ በሚገርም ሁኔታ የቸልሲን ቤት አስተካክለውታል የተባለው ደጋግመህ እንደምትለው ለምሳሌ ሁሉም ከዜሮ መጀመር ይችላል። Clean slate ነው። በቃ ተፎካክሮ ለሆነ ቦታ መጫወት እንደሚችል ግልጽ ነበር። ያ ብቻ ሳይሆን ተጫዋቾቹን defend ያደረጉ ነበር አይደለ እየወጡ። አሁን ግን ልክ ላምፓርድ ወይ ጄራርድ ያደረጉታል እንደምንለው እየወጡ ተጫዋቾቻቸውን መተቸት ጀምሩ። አሁን የትላንትናው ጋዜጣዊ መግለጫቸውም በግል ስለሚሰራ ስህተት፣ ከዛ ደግሞ አንዳንድ ውሳኔዎቻቸው በጣም bold ናቸው። ለምሳሌ ሜንዲ ሰሞኑን ስህተቶች ሰርቷል፣ አስቀምጠውታል። ለኬፓ አሪዛባላጋ እድል ሰጥተዋል። ይሄ እግር ኳስ ውስጥ ሊኖር ይችላል፣ ግን ከተጫዋቾቻቸው ጋር ያላቸው ግንኙነት እንደ ከዚህ ቀደሙ እንዳልሆነ የምታየው ተጫዋቾቻቸው ልምምድ ላይ የሰሩትና ጨዋታ ላይ የሚያዩት ነገር ተለያይቶባቸዋል ሁሉ እየተባለ ነው። ቶሎ ቶሎ formation ይለወጣል። ከዛ በኋላ ደግሞ አዳዲስ ተጫዋቾች መጥተው
ትላንትም እንደዛ ነበር። በ3-4-3 ጀመሩ፣ በኋላ በ4-4-2 second half አራት።
አዎ፣ ነገሮች በጣም ቶሎ ቶሎ ይለዋወጣሉ። ትልቅ confusion ነው። የመጡት ተጫዋቾች ሁሉ ቀጥታ የ line up ተጫዋች ሆነዋል። አሁን ፎፋና ትላንትና የመጀመሪያው ጎል ሲቆጠር ስህተቱን የሰራው ተጫዋች እሱ ነው፣ ወይ ደግሞ ለጎሉ መቆጠር ምክንያት ሆኗል። ኦባሚያንግ ያው ጎል ተሽሮበታል። በጨዋታው በጣም ማስታወስ የማይፈልገው መጥፎ ጨዋታ እንደነበረ ማሰብ ትችላለህ። ብዙ ጥያቄዎች አሉባቸውና ለእነዚህ ጥያቄዎች በቶሎ መልስ መስጠት አልቻሉም። ግን ያም ቢሆን ቶማስ ቱኸል ምናልባት አሁን ገበያው ላይ ብትፈልግ ካሉ ከምትላቸው አሰልጣኞች መካከል አንደኛው ናቸው።
አዎ፣ የዝውውር ገንዘቡም እኮ ነው። አሁን በተለይ አሁን የስፖርት ዳይሬክተር ቢኖርና ከአሰልጣኝም በኋላ ስለሚኖር የቼልሲ የቡድን ስብስብ የሚተልም አይነት የስፖርት ዳይሬክተር ኃላፊነት የክለቡን የረጅም ጊዜ ጥቅም ማስጠበቅ ነው እና አሰልጣኙ ኃላፊነታቸው የተዘዋወሩትን ተጫዋቾች coach ማድረግ፣ ማሰልጠን ብቻ ቢሆን ምንም አይደለም። ምክንያቱም ለሌላ አሰልጣኝ ትሰጠዋለህ ይሄንኑ squad። አሁን ችግሩ ለምሳሌ እንደ ኩሊባሊ አይነት ተጫዋቹ እድሜው ከ30 ዓመት በላይ የሆነ ተጫዋች፣ ኦባሚያንግ 33 ዓመቱ ነው። እነዚህ በቶማስ ቱኸል specific ፍላጎት የመጡ ናቸው። ቀጥሎ የሚቀጠሩ አሰልጣኝ ላይፈልጋቸው ይችላል። ለምሳሌ አንደኛው ትልቁ ችግር እሱ ነው። ሁለተኛ ቅድም ባልነው መንገድ እንዲያውም ጆናታን ዊልሰን ምን ይላል? የደቡቡ እንግሊዝ፣ የደቡቡ ሊቨርፑል የማድረግ ፍላጎት ነበራቸው። ሊቨርፑል ቤት ውስጥ ሊቨርፑል የተከተለውን ሞዴል፣ ሌሎች አሜሪካውያን ናቸው የሊቨርፑል ባለቤቶች እና በረጅም ጊዜ በሂደት በ process ቡድን የመስራትን መንገድ መከተል ፈልገው ነበር። ግን 33 ቀን ብቻ ነው የሰጧቸውና እጅግ ግራ የሚያጋባ ነው። በኋላ ግን ምን ይላል? አንዳንድ friction ኖች ነበሯቸው። ለምሳሌ ዡል ኩንዴን በተመለከተ ቶማስ ቱኸል ፈላጊው አልነበሩም። አሁን ነው ያወቅኩት እኔ። እንዲያውም በጥብቅ እንደሚፈልጉት ነበር ብዙውን ሰማይ ነበር፣ ግን እሳቸው ፈላጊው አልነበሩም እና በዚህ ምክንያት ከአሜሪካው ባለቤት ቴድ ቦሊ ጋር ልዩነት ነበራቸው። ሁለተኛው በራፊኛ ጉዳይም ላይ መስማማት አልነበራቸውም። የራፊኛን ዝውውር በተመለከተ እኔ ያው የእግር ኳስ expert አይደለሁም እና እሱ ላይ የበለጠ ልታግዘኝ ትችል ነበር፣ የምታስበውን ቶሎ መናገር ነበረብህ የሚል ቅሬታ ነበራቸው። እንደምታውቀው በቃ ጨርሷል ወደ ቼልሲ ከተባለ በኋላ ነው ባርሴሎና ይህን ተጫዋች የወሰደው። ሶስተኛው የልዩነታቸው ምክንያት ሆኖ እየተጠቀሰ ያለው የክርስቲያኖ ሮናልዶ ነገር ነው። ከአንድም ሁለት ጊዜ በቀደም እሁድም ስናነሳ እንደነበረው በተለይ ከቀድሞ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ ጋር በስልክ ከተነጋገሩ በኋላ የክርስቲያኖን ዝውውር ሙሉ ለሙሉ አልፈልገውም ብሎ veto አድርገው ነበር። ያው ሰውየው ተስማምተውበት ክርስቲያኖ ወደ ብሪጅ ሳይሄድ ቀርቷል። መጨረሻ ላይ እንግዲህ እነዚህ ሰሞኑን ከሜዳቸው ውጪ ሶስት በነበሩ ጨዋታዎች ላይ ቡድናቸው ያጣው ውጤት የከፋ ነው። አጋጣሚ ሆኖ አንድ ቦታ ሳይ ትላንትና የበለጠ እሳቸውን የሚጠራጠሩ ሰዎች ወይም እሳቸውን የሚተቿቸው ሰዎች ለትችት የሚመቹ አንዳንድ ነገሮች አድርገዋል። የፒየር ኤሜሪክ ኦባሚያንግ ትላንት መሰለፍ ጥቂት ቀናትን ልምምድ መስራቱ ብቻ ሳይሆን እና በላሊጋው የመጀመሪያ ጨዋታ 8 ደቂቃ ብቻ መጫወቱ ሳይሆን የዛሬ ሳምንት በቤቱ በካስቴል ደፌልስ ከባለቤቱና ከልጆቹ ጋር እያለ በብረት ባር ተደብድቧል።
ከዛ trauma አልወጣም።
ትላንትና ሁሉ ትልቅ የፊት ማስክ አድርጎ ነው የተጫወተው እና በእንደዚህ አይነት የአእምሮ ሁኔታ ውስጥ ያለ፣ በዛው ሳምንት ደግሞ እንደገና ሌላ የፕሪሚየር ሊግ ዝውውር ያደረገን ተጫዋች እና በዚህ የውድድር ዘመን የፉክክር ጨዋታ ላይ 8 ደቂቃ ብቻ የተጫወተን ተጫዋች እንዴት ነው በዛግሬብ የተደረገ ጨዋታ ላይ ለአንድ ሰዓት በአንድ ጊዜ አምጥተህ የምታጫውተው? እሱም እንዴት አሰልጣኙ desperate እንደሆኑ የሚያሳይ ነው። ከዛ በኋላ ደግሞ አንዳንድ ሰዎች የዚህ የሜሰን ማውንትን በተመለከተ ያነሳሉ። ትላንት ከሁለቱ ጥልቅ አማካዮች አንደኛው አድርገው ተጠቀሙበት። በኋላ ወደ መስመር አወጡት። ጨዋታው ሊያልቅ ሲል ደግሞ 10 ቁጥር አደረጉት እና በአንድ ጊዜ ሁሉንም ነገር ይሄ ፍርክስክስ ሲል አይነት የሚወስኗቸው ውሳኔዎች በሙሉ አልሰራ ሲሏቸው ታይቷል። ከዛ ውጪ ሌላው የገረመኝ ነገር ትላንት 100ኛ ጨዋታቸው ነበር በቼልሲ አሰልጣኝነታቸው እና የመጀመሪያው የውድድር ዘመን የተቀጠሩበት ጊዜ ላይ አንዱ ሁሌ ይነሳ የነበረው የቼልሲን የመከላከል አቅም እንዴት እንዳሻሻሉት እና በመጀመሪያዎቹ 50 ጨዋታዎች 24 ጎል ብቻ ነበር የተቆጠረባቸው። ከዛ በኋላ በተደረጉት እስከ ትላንት ድረስ በነበሩት 50 ጨዋታዎች ደግሞ 53 ጎል በጨዋታ።
ለዛውም ከፓሪስ ወደ ለንደን ባደረጉት ጉዞ ነው የቡድኑን የመከላከል ችግር እንዲሁ ደግሞ እንዴት ባለ መንገድ ጨዋታውን approach እንደሚያደርጉት ሂሳቡን ሰርተው የመጡት።
እና ምክንያቶች አሉ።
አውሮፕላን ውስጥ ነው።
ቅድም እንዳልከው ደግሞ የቼልሲ የመልበሻ ክፍል ማለት ይሄ እነ ድሮግባ፣ ላምፓርድ፣ ቴሪ ምናምን የነበሩበት አይነት አይደለም። አሁን እንዲህ አይነት በከዋክብት የተሞላ አይደለም፣ ግን ego ከፍ ያለ ego ያላቸው ተጫዋቾች አሉና አሰልጣኞች እንደ ቼልሲ አይነት ትልልቅ ምንድን ነው personality ያላቸውን መልበሻ ክፍሎች በተመለከተ አስተያየት ሲሰጡ በጣም መጠንቀቅ ያስፈልጋል። እንዲያውም ትላንትና እንደ ጋዜጠኛው press conference ላይ ከሳውዛምፕተኑ ጨዋታ በኋላ በአብዛኛው ተጫዋቾቹን ነበር የተቸኸው፣ ዛሬ ደግሞ ራስህን ብዙ እየተቸህ እየሰማው ነው ብሎ ጠየቃቸው እና ይሄ የሆነን ሰው blame ስለማድረግ አይደለም። እዚህ ጋዜጣዊ መግለጫ ላይ የሰጠሁት ጨዋታውን ተሸንፈናል፣ ለምን እንደተሸነፍን ጠየከኝ፣ ስለሱ ማብራሪያ እየሰጠው ነው ያለሁት። ሁሌ ስናገር እነሱ ወይ እኔ ብዬ አይደለም የምናገረው፣ እኛ ብዬ ነው የምናገረው እና የሆነ ሰው ላይ ጣት የመጠቆም ጉዳይ አይደለም ብለዋል። ግን እንደምታውቀው በቅድመ ውድድር ዘመን ዝግጅትም ጊዜ ሰውየው በአንዳንድ ነገሮች ደስተኛ እንዳልነበሩ ግልጽ ነው። በአርሰናል ከተሸነፉ በኋላ ከጥቂት ቀናት በኋላ እንግዲህ ፕሪሚየር ሊግ ይጀምራል፣ በፍጹም ዝግጁ አይደለንም የሚል አስተያየት አዎ እና ደስተኛ እንዳልሆኑ የሚያሳዩ ነገሮች ነበሩ።
መግለጫዎቻቸው ላይ
ግን ከቀድሞ የስራ ኃላፊነቶቻቸው የለቀቁበትን መንገድም ስታይ ራሳቸውም ትንሽ ኃይለኝነት ያላቸው
የ PR ችግር እንደነበረ ግልጽ ነው። የቀድሞ ስራዎቻቸው ላይ ይሄ በደንብ ተንጸባርቋል። አንደኛ ወደ ቸልሲ ሲመጡ ፓሪስ ሳን ዠርማን አሰልጥነው ስለሆነ የመጡት እንደ ኪሊያን ምባፔና ኔይማርን አይነት ትልልቅ ego ያላቸው ተጫዋቾች አሰልጥነው መጥተው መቼስ በነ ማውንትና ሪስ ጀምስ ይፈተናሉ ሊያሰበም አልነበረም። መጀመሪያ አካባቢ ነገሩ ጤናማ በሆነ መንገድ ሰርቷል እና ከዚህ ከባለቤትነት ሽግግሩ ጋር ግን ተያይዞ ብዙ ነገሮች ቸልሲ ውስጥ ቶማስ ቱኸል ባሰቡት መንገድ እንዳይሄድ እንቅፋት ሆኖባቸዋል። የመጀመሪያው ነገር ከዝውውር ጋር ተያይዞ ሌሎቹ ክለቦች ዘለው ዝውውር ውስጥ ሲገቡ ቸልሲ ዝውውሩን ማድረግ አይችልም ነበር። ምክንያቱም በጣም ብዙ ማለቅ የነበረባቸው የወረቀት ጉዳዮች ነበሩ።
የእንግሊዝ መንግስትም ማዕቀብ ሮማን አብራሞቪች ላይ
ጥሏል እና ስድስት አዳዲስ ተጫዋች አምጥተዋል።
ከዛ ደግሞ ክለቡ እንዲለቁላቸው የፈለጓቸው ተጫዋቾች ሁሉ ገዢ አግኝተው አልለቀቁላቸውም። ለምሳሌ ዚያክ ክለቡን እስከ መጨረሻው ቀን ድረስ ይለቃሉ ከተባሉት ተጫዋቾች መካከል አንደኛው ነበር። የቁጥር ጉዳይ ካነሳ ሁድሰን ኦዶይ ከለቀቁት ተጫዋቾች መካከል አንደኛው ነው። በዝውውር ጉዳይ አንዳንዱ ጥያቄ የሚያስነሳ ነገር ለምሳሌ በጣም የሚያስፈልጋቸው ቦታ ላይ በቶሎ act አድርገዋል ወይ፣ በቶሎ ለዝውውር የሚያስፈልገውን ገንዘብ አውጥተዋል ወይ የሚለው፣ ለምሳሌ የኩኩሬያ ዝውውር አብዛኞቹ አስፈላጊ አይደለም ብሎ የሚያስቡት አይነት ነው። ምክንያቱም ኩኩሬያ ብዙ የሚጎዳ አይነት ተጫዋች አይደለም በእስካሁን ታሪኩ። በንጽጽር ደግሞ ቤን ቺልዌል የጉዳት ታሪክ ያለበት፣ የዚህ የውድድር ዘመን እንኳን ሲጀመር ጨዋታዎቹን ስለመጀመሩ ብዙ እርግጠኛ ያልነበሩለት ተጫዋች ነው። ያም ቢሆን ግን የኩኩሬያ ዝውውር ከተጠየቀውም ገንዘብ አንጻር ቸልሲ overpay አድርጓል፣ ስለዚህ ያልተገባ ዝውውር ነው የሚል ጥያቄ አስነስቷል። እና ዞሮ ዞሮ ግን ዝውውሮቹ ዘግይተው የተደረጉም ስለሆኑ ያሉባቸውን ጥያቄዎች፣ ለምሳሌ በመጨረሻው ቀን ነው አይደለ ዴኒስ ዘካሪያና ኦባሚያንግ መፈረማቸው የተረጋገጠው። ኦባሚያንግ
ዘካሪያ ጨራሽ ለእሳቸው ጨዋታ ሳይጀምር ነው እሳቸው።
አዎ፣ እና ኦባሚያንግ ሊጉን ያውቀዋል። በለንደን መኖር ምን እንደሆነ ያውቃል። የባርሴሎና 6 ወራቱ በጣም የተዋጣለት ነበረ። ስለዚህ እንዴት ጎል ማስቆጠር እንዳለበት የምታስተምሩ አይነት ተጫዋች አይደለም። ግን ከቸልሲ አጨዋወት ጋር እንዴት ባለ መንገድ ይቃኛል የሚለውን ማየት ነው የሚያጓጓ የነበረው። ግን ሌሎቹን ተጫዋቾች በተመለከተ ያሉባቸውን ሽንቁሮች ለመድፈን ጊዜ ያስፈልጋቸዋል። ከዛካሪያ ጋር የልምምድ ጊዜ ያስፈልጋቸዋል። ከተከላካዮቻቸው ጋር ልክ እንደዚሁ ከፎፋና ጋር ጊዜ ያስፈልጋቸዋል። የፎፋናም ዝውውር በጣም ብዙ የተንዛዛ ስለነበረ ማለት ነው። እንዳልከው
እሱም ደግሞ በእሳቸው specific ፍላጎት የፈረመ ተጫዋች ነው። አሁን እንግዲህ እንደምታውቀው በከፍተኛ risk የነበረ ዝውውር ነው። ከባድ ጉዳት ስለነበረበት ወደ ዩናይትድ ስቴትስ ሄዶ ለ7 ሰዓት የፈጀ medical ነው ያደረገው። ምክንያቱም የቅርብ ጊዜ ከባድ የጉዳት ታሪክ አለው እና 75 ሚሊዮን ፓውንድ አንድ ግዙፍ የአውሮፓ ክለብ ለአንድ ወጣት ተጫዋች የሚያወጣ ከሆነ ዝውውሩ risk እንዳለው እንደሌለው ማወቅ ነበረበት። ግን በአብዛኛው የዚህ ተጫዋች ዝውውር እንዲፈጸም የገፉት ቶማስ ቱኸል ናቸው እና ትንሽ reckless፣ በጣም ያልተጠበቀ አይነት ውሳኔ ነው። በሮማን አብራሞቪች ጊዜ እንኳን ሲመጣ ታየዋለህ። የሆነ አሰልጣኝ ስንብት ሲመጣ ቀስ እያለ መልበሻ ክፍሉን ሲያጣ አሰልጣኙ ያንን ቡድን ምንድን ነው መልሶ ሊያነሳው እንደማይችል፣ resuscitate ሊያደርገው እንደማይችል የሚያስታውቁ ነገሮች ነበሩ። ይሄኛው ድንገቴ ነው። በቀደም ስናነሳ እንደነበረው ደግሞ በዚህ ዘመን
የደጋፊውን backlash እንደሚኖር ምንም ጥርጥር የለውም። ደጋፊው በዚህ ደስተኛ አይሆንም እና አሁን ዓለም ላይ ካሉት elite አሰልጣኞች አንደኛው ናቸው። በእርግጥ አሁንም ገበያው ላይ ትልልቅ አሰልጣኞች አሉ።
የቱኸል ቶማስ ቱኸል ከተሰናበቱ በኋላ ፖቼቲኖ የተባለ ነው ወይ ብራይተኑ እንግዲህ ፖተር፣ የእሳቸውም ስም እየተጠቀሰ ነው። አንዳንድ ብዙሀን መገናኛዎች የዚነዲን ዚዳንንም ስም አንስተዋል። በእርግጠኝነት መናገር የምትችለው ዚዳን ወደ እነዚህ አይነት ፕሮጀክት አይመጣም።
ዚዳን ብሔራዊ ቡድኑን እየጠበቀ ነው።
ብሔራዊ ቡድኑን እየጠበቀ ነው። እንዲያው ወደ ክለብ ኃላፊነት ቢሄድ ለሱ ዝም ብሎ ስታየው ideal የሚመስለው ወደ ፓሪስ ሳን ጀርማን መሄድ፣ የፓሪስ ሳን ጀርማን ጥያቄ አልተቀበለም እና እንግዲህ ብዙ አድማጮቻችን ይሄን ጉዳይ በተመለከተ አስተያየት ሰጥተዋል። ለምሳሌ ጆሲ በጣም መጥፎ ውሳኔ ነው ብሏል። ሁዘይፋ የሚባል አድማጫችን ደግሞ ያው ለትዕግስት ማጣታቸው ዋጋ ይከፍላሉ የሚል አስተያየት ነው የላከው። ጌች ደግሞ ድሮም ቼልሲ የሚባል ክለብ አጡት እንጂ አላጣቸውም፣ እንዲያውም ኢንተር ሚላን ሲሞኔ ኢንዛጊን አሰናብቶ ቱኸልን መቅጠር ሳይኖርበት አይቀርም ብሏል። ከዛ ውጪ አንዱ አድማጫችን በተለይ ምን ብሎ ነው የጻፈው? መጀመሪያ ልክ ዜናውን ሲያይ የማይታመን ስለነበር ማለት ነው። የብዙ ሰዎችም reaction ልክ እንደዛ ነው። ዳጊ የተባለ አድማጫችንም የችኮላ ውሳኔ ነው፣ ካሁኑ አብራሞቪች በቼልሲ ቤት miss ተደርጓል ብሏል። ያው አብራሞቪችም በዚህ ነበር የሚታወቁት፣ በችኮላ ነው የሚያሰናብቱት። መላኩ በቀለም በጣም የተቻኮለ ውሳኔ ነው ብሏል። ኢዛክ የተባለ አድማጫችንም ያው "Once you are Chelsea owner, your patience run out fast" ብሏል እና ሌላ ሮማን አብራሞቪች መጥቷል ብሏል። ፕሪንስ ስኮፊልድ አርቴታ ቻምፒየንስ ሊግ አሸ